ክቡራትና ክቡራን ሞቅ አድርጋችሁ ተቀበሉልኝ። ስምዖንና ኪሩቤል ወደ መድረኩ ይመጣሉ። እነ ስምዖን ሰላም ነው?
ደህና አለ ሰይፉ።
እስቲ አረፍ በሉ። የድንች ቺፕስ ትሸጡ ነበረ? እውነት
ልክ ነው።
ልክ ነው።
አዎ ይሽየጥ
ትሸጡ ነበረ።
ማን እንደሚነግርህ እንዲህ አይነት ሚስጥር ባናቅም ልክ ነው።
ከዛ በኋላ አሁን የኮምፒውተር ቺፕስ ትሸጣላችሁ።
እየሸጥን ነው።
ምናልባት የድንች ቺፕስ መሸጥ እኔም አያቅተኝም። ከዛ ግን ተነስቼ ወደ ኮምፒውተር ቺፕሱ መምጣት አስቸጋሪ ነው። ይሄ ነገር እንዴት ሆነ?
Well እንግዲህ ይሄ ነገር የሆነው ልክ graduate እንዳደረግን ነው። ሁለታችን ማይክሮሊንክ graduate አደረግን። እኔ በ hardware engineering፣ ኪሩቤል በ software engineering። በወቅቱ ያው ስራ ልክ እንደ ሌላውም ሰው graduate እንዳደረገ ሰው ስራ እንፈልግ ነበረ። ግን በመሀል ለምንድን ነው የራሳችንን ነገር መስራት ማናስበው የሚል ነገር መጣና በቃ እንዲሁ idea ዎች ሲመላለሱ I think የመጀመሪያው ይመስለኛል ኢትዮጵያ ውስጥም እዚህ አዲስ አበባ ላይ በተለይ አንድ ተንቀሳቃሽ የሆነ የ chips machine setup አደረገን። መንገድ ላይ በቃ መሸጥ ጀመርን። በዛ ሁኔታ ነው የጀመርነው እና በቃ ምናልባት አስተማሪዎቻችን አብረውን የተማሩ ተማሪዎች እስከሚገርማቸው ድረስ ማለት ነው እንዴ
እነዚህ ሰዎች ያው የተማሩት ሌላ ነገር፣ የሚሰሩት ሌላ ነገር።
ነበር።
ጎዳና ላይ ነበር የምትሸጡት?
አዎ
ልክ ነው።
የት አካባቢ?
መንገድ ላይ ነው። ፒያሳ መገናኛ እኔ የሰራሁበት ማለት ነው ምድቤ የነበረው።
አዎ አንድ የመገናኛ ቺፕስ ገዝቻለሁ።
ስቴዲየም
እናንተ ናችሁ።
ታዲያ እሱን ቺፕስ ቀምሰህ ነው እንዴ ቺፕስ መስራት ቀላል ነው ያልከው? ቀላል እኮ አይደለም። ብዙ ነገር ጠዋት ትነሳለህ። መጀመሪያ 12 ሰዓት አትክልት ተራ ትሄዳለህ።
እሺ፣
አንድ ጆንያ ሙሉ መጀመሪያ መሸጥ የጀመርነው አላሙዲን Senior Challenge የነበረ ጊዜ ነው እና እኛ አዎ የእግር ኳስ ጨዋታ I think ስንት አንድ ጆንያ ኪሎ 100 ኪሎ የሚሆን ገዛና ለአንድ ወር ይሆነናል ብለን ጠብሰን እዛ እየሸጥን አለቀ አለቀ ሁሉ የወሩ በአንድ ቀን አለቀ።
የእግር ኳስ ጨዋታው አለቀ። የወሩ በአንድ ቀን አለቀ።
እና የስምዖን ወንድም ያኔ ታክሲ ነበረው 100,000 ብር አውጥቶ የትም ብሎ የገዛው ማለት ነው። እና እሱ 110 ብር በቀን ያስገባል። እኛ 260 ብር ሸጠን ገባን።
በቀን
ያወጣ ነው ወደ 90 ብር አካባቢ ነው።
3500
እና 100,000 ብር እኛ በ3,000 ብር ነው የሰራ ነው ይሄን ዕቃ። ለማንኛውም ጋሪ ብትገፋ ይሻላል እንደኛ ብለን ያኔ ጥሩ ነበር ግን አዎ እኔ አሁን ያዋጣ ነበር።
ቀለዳችሁበት። እኔ ትዝ ይለኛል አሁን መሰል መገናኛ ጋር የበላሁት ያ ቺፕስ ትዝ ይለኛል። በጣም በጣም አሪፍ ቺፕስ ነበረ።
አዎ
እንደውም ውሃ አላስፈለገኝም፣ ምክንያቱም ዘይቱ ስላልተጨመቀ ጨምቄ ነበር። ከዛ ምርር ሲላችሁ ነው ወደዚህኛው ቺፕስ የገባችሁት።
አንቆጥብም። ዘይትም ላይ ቺፕስም ላይ መሰሰት የለም። በእርግጥ ዘይትም አለ።
ዘይትም ላይ በቃ
አዎ መሰሰት የለም ሁሉም ነገር። አዎ
ግን በጣም በሚገርም ሁኔታ የሰው ልጅ እድገት ማለት ትላንትና ባረጋችሁት በዛ ታፍሩበታላችሁ።
እንኮራበታለን።
እዚህ ደረጃ ላይ አትደርሱም ነበረ
ልክ ነው። ያው አነሳሳችን እንዳልከው አንተ ከድንች ቺፕስ ወደ ኮምፒውተር ቺፕስ ሆኗልና ለብዙዎቹ በእርግጥ ምሳሌ የሚሆን ነገር ነው። እኛ በወቅቱ ስራም አልነበረ ምናምን ብለን እንዲሁ አጣጥፈን አልተቀመጥንም። ይቺን የድንች ቺፕስ ጋሪ setup አደረግን፣ ጀመርን። በእርግጥ በዛ ጊዜ እንደዚህ የሚበረታታ ነገር አልነበረም። የመንገድ ዳር ንግድም ያው ታሪኳን ብዙ እዛ ላይ ማጠንጠን አልፈልግም፣ ግን እየተታሰረች እንደዚህ 300 ብር እየከፈልን ስናስፈታ እንደዛ አይነት ነገር ነበር።
ማሽኗ፣ ምክንያቱም የተዘዋወራችሁ ስለምትነግዱ license ይፈልጋል። በዛ ትያዛላችሁ። ፖሊስ ጣቢያ ነው ከነ ማሽኑ።
ልክ ነው። በቃ ያው አንተ እንዳልከው ዘይቱ በዝቶ ሳይሆን በእርግጥ በመታሰሩ ምክንያት ነው።
Wow! በስም በጣም ትልቅ የሆኑት የአፕል ምርቶች አሉ። አፕል፣ ሳምሰንግ ትልቅ ምርቶች ናቸው አይደለ? ልክ እንደዛ ሁሉ በስማችን የተሰራ
ያው ምንም መክፈት አያስፈልግም ከፈለግ
ተው እንጂ ኤርታሌ፣ እቺ ታብሌት ነች። ይሄ ኤርታሌ የተባለው ታብሌት ነው።
ኤርታሌ ነው። ልክ ነው።
ኤርታሌ ለምን መረጣችሁት?
Well እንግዲህ እንደምታየው ሞቅ ያለ ታብሌት ነው አይደለም? ኤርታሌ ደግሞ is one of the hot place in Ethiopia እና ይሄን ሞቅ ያለ ታብሌት እንደው ሞቅ ያለ ስም እንስጠው ብለን ነው ኤርታሌ ያልነው። Specific የአንዱ tablet brand ነው ኤርታሌ ሞዴል ነው፣ ግን የስኬፕ ኮምፒውቲንግ brand ኦች ናቸው። ምናልባት
እያየው ነበረ በጣም እንዴ። እኔ እኮ የምልህ ከትላልቆቹ ምርቶች በምንድን ነው አሁን የሚለየው?
እዚህ ላይ እንዳሉት
አያችሁት? በጣም አያምርም? ይሄ የራሳቸው የስኬፖች ኤርታሌ ምርት ነው። ቻይና ውስጥ ነው የሚገጣጠመው።
Assemble እየሆነ ያለው ቻይና ውስጥ ነው።
የእናንተ input ማለት የእናንተ ሚና አሁን ኤርታሌ የምትባል አንድ PC እንድትኖር ወይም ደግሞ ታብሌት እንድትኖር የእናንተ ስራ ምንድን ነው?
የኛ ዋናው ስራ የሚሆነው ዲዛይን ነው። ልክ የትኛውም ወይ የሳምሰንግ፣ የአፕል፣ የሌሎችም company product ካያችሁ ጀርባው ላይ ስታዞሩት "design somewhere, assembled somewhere" ነው የሚለው። Same thing የእኛም product የሚለው እንደዛ ነው። ዲዛይን ማለት ምንድን ነው? ለምሳሌ screen size ኡ ምን ያህል ይሁን፣ የእቃው thickness ምን ያህል ይሁን፣ እንደዚህ አይነት ነገሮች ዲዛይን ይደረጋሉ። ሌላ ደግሞ ትልቁ sourcing ነው፣ እቃ የምትገዛበት። ለምሳሌ ተመሳሳይ screen ሳምሰንግ ላይ Super AMOLED የሚባለው screen አለው ላዩ ላይ፣ ባትሪው፣ source እቃውን ከየቦታው ይገዛል። ከዛ በኋላ ጨረታ አውጥተህ assemble የሚያደርግልህ ድርጅት ጨረታ አውጥተህ ጨረታውን ያሸነፈው በ quality ም በእንትንም ያሸነፈው ጋር assemble ይሆናል። So ሙሉ branding ኡ፣ ዲዛይኑ፣ sourcing ኡ እኛ ጋር ነው። Assemble እየሆነ ያለው ግን አሁን ቻይና ነው።
ሌሎቹ ሰርተው የሚሰጡን ታብሌቶች አሉ። እናንተ ከኢትዮጵያውያን የታብሌት ፍላጎት አንጻር በራሳችሁ መንገድ የቃኛችሁት ነገር አለ?
አለ። ልክ ነው። አሁን ለምሳሌ አብዛኞቹ ታብሌቶች ላይ ብታይ EVDO አይቀበልም። እኛ አሁን የመጀመሪያው ሄክስታብ የሚባለው ሞዴል ላይ EVDO ኢትዮጵያ ውስጥ በጣም ስለምንጠቀም ከ EVDO ጋር compatible እንዲሆን አድርገናል። ማንም ሰው EVDO ሰክቶ እንዲጠቀምበት ማለት ነው። ሌላ አብዛኛው data ችንን የምናስተላልፈው በ USB ነው። በ flash ሙዚቃ ምንም ምንም እንቀባበለው። ስለዚህ any USB drive recognize እንዲያደርግ አድርገነዋል። ለምሳሌ ይሄ localization localize እንዲሆን አድርገነዋል። So
ስለዚህ የራሳችሁ ነገር አለው ማለት ነው።
አለው።
ልክ ነው።
ወደ ስልካችሁ ልምጣ። ስልካችሁ ራሱ እንዴ በጣም የሚገርም ነው። ይሄም ምን አላችሁት ስሙን?
Scape Phone ነው የሚባለው።
በቃ በኩባንያችሁ ስም?
Scape Phone።
Scape Phone።
ድርጅታችሁ ለምን Scape አላችሁት? ከየት ለማምለጥ ነው?
Escape from the ordinary, usually ordinary። ለምሳሌ አንዱን የምንጠቅሰው product አለ፣ Thin client የሚባሉ አንድ ትምህርት ቤት ተማሪዎች በአንድ ኮምፒውተር 20 30 ተማሪዎች ማስጠቀም የሚችል፣ 50 60% የኮምፒውተር መግዣ ወጪን ለትምህርት ቤቶች save የሚያደርግ። Ordinary way ምንድን ነው? ወይ አዲስ ኮምፒውተር ትገዛ ወይ used አሮጌ ኮምፒውተሮችን ሰብስበን ተማሪዎች እናስተምራለን። An ordinary የሆነው ደግሞ
ስለዚህ የድርጅታችሁን ስም Scape ያላችሁት ለዛ ነው።
ከ ordinary
Escape the ordinary።
በጣም ለየት የሚያደርገው ምናልባት የቀለም አማራጭ አለና አብሮ ይመስለኛል እነዚህ ሶስቱም ነገሮች የሚሸጡትና ይሄኛው ከደበረ ነጩ ጥቁር ታደርገዋለህ፣ ከደበረ ይሄኛው color ካልሆነ ቢጫ፣ በተለያየ መቀየር ይቻላል።
ልክ ነው። አራት
ልክ ነው።
ይቻላል።
Slogan ኑ እንደሚለው "Don't choose your color, have it all" ነው የሚለው እና በቃ ከአለባበሳችን ጋር match እያደረገን መጠቀም ይችላል። ስልካችሁን አትሰለቹትም ማለት ነው ባጭሩ።
ስለዚህ ይሄም እናንተ ዲዛይን ያደርጋችሁ
ልክ ይሄም it's part of our design፣ እኛ ዲዛይን ያደረግነው ውጤት ነው። ኪሩቤል mention እንዳደረገው ቅድም እንዳለ ቴክኖሎጂው ባለው ወይም ባወጣው ነገር ላይ የራሳችን put together አድርገን በምንፈልገው ዲዛይን አልቆ ወደ ኢትዮጵያ ship ይደረጋል ማለት ነው።
በአንድ ኮምፒውተርን ለ20 ሰው እንዲጠቀም በገጠሩ የተለያየ እንቅስቃሴ ትሰራላችሁ። ይሄንን የሚያሳይ ይመስለኛል ይሄ ፎቶ
ልክ ነው።
እያየው ነበር። የተለያዩ ቦታዎች ላይ የምትሰሯቸው የተለያዩ፣ ለምሳሌ ይሄ ፎቶ ሳይ solar system ነው። እናንተ የገጠማችሁት ሶላር ነው። ገጠር አካባቢ የተለያዩ እንቅስቃሴዎች እንደምታደርጉ ሰምቻለሁ።
እናደርጋለን።
ልክ ነው። ይሄ የት መሰለ፣ አንድ አንኮበር የሚባል ቦታ እንደዚሁ infrastructure የመብራት ምናምን ውሃ ያሌለበት አካባቢ ነው እና ከአንድ ድርጅት ጋር ሆነን እነሱ ሶላር አቀረቡ፣ እኛ ደግሞ የ thin client ኦች ቅድም ኪሩቤል mention ያደረገውን እነዛ thin client ኦች even ትንሽ በሆነ power እንኳን መንቀሳቀስ ይችላሉና እንደዚሁ አንድ ገጠር ውስጥ ያለ ትምህርት ቤትን በ thin client equip ያደረግንበት ፎቶ ነው ይሄ የምታየው።
አንድ ፎቶ እያየው ነበር። የሆነ ገጠር ውስጥ ነው፣ ህዝቡ እየጨፈረ ነው። ከዚህ ጭፈራ ጀርባ የእናንተ ስራ አለበት ስለተባልኩ ነው። ምንድን ነው?
ይሄው ነው። እንደዚሁ በአጋጣሚ እዚህ በ donation ነበር የሄድነው። የሚገርምህ ገጠር ውስጥ ያሉት አራት አምስት ቤቶች ለቀው ማለት ነው ይህን ፕሮጀክት ለምንሰራ ሰዎች ውጪ ብርድ ውስጥ አድረዋል። እኛ ስንገጥም 4 ቀን ይፈጅ ነበር ገጠማው እና በጣም በሬያቸውን አርደው የተቀበሉና በጣም ሰው ኮምፒውተር የሌለበት ቦታ ነው። ይሄን ነገሮች ይዘን እየሄድን ነው የጀመርነው ከገጠር ነው እና በጣም በደስታ እንትን እየተተኮሰ እኛ በቃ ጦርነት ተነሳ በዚህ ምክንያት፣ በዚህ ኮምፒውተር ምክንያት ጦርነት ተነሳ እዚህ ከተማ ብለን መኪና ውስጥ ገብተን ለአንድ ለ20 ደቂቃ ቁጭ አለን እስኪቆም ድረስ። እንዴ አዎ፣ እኛ እኮ ልንረዳን የመጣ ነው፣ የሁሉ ተኩስ አያስፈልግም ብለን ግን የደስታ መግለጫ ነው እዛ።
በደስታ ነው ግን ህዝቡ።
እና ይሄም ከዚሁ ጋር የተያያዘ ነው። Thin client ኦቹ ነው።
እንግዲህ ከቺፕስ ነው የጀመራችሁ፣ ቺፕስ ድንች ከመሸጥ። አሁን የድርጅታችሁ ካፒታል እስከ ስንት ደርሷል ሊባል ይችላል?
እንግዲህ ወረቀት ላይ register ይሆናል። ካፒታላችንን በእንትን እያሳደግን አይደለም፣ ግን እንግዲህ millions, few millions አካባቢ።
ቢሊየን አልገባም።
ሰሞኑን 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 እናስባለን።
ሰሞኑን ይገባል
ብለን እናስባለን።
እያየሁ ነበር። ብዙ ወጣት የምልህ አሁን እንግዳ እንድትሆኑ የፈለግነውም አንዳንዴ ከሆነ ቦታ ላይ አንድ ሰው ይነሳና የእናንተናው መነሻውን ስታስቡት በጣም ትልቅ ዳገት የሚጠብቀው አይነት ነገር ነበር። ያንን አልፋችሁ አሁን እየወጣችሁት ነው። ምክንያቱም በስማችሁ ታብሌት ወይም ስልኮችን እስከ መሸጥ ደርሳችኋልና በእንደዚህ አይነት ህይወት ውስጥ ያሉ ብዙ ወጣቶች ይኖራሉ ብዬ አስባለሁ። ለእነሱ ምን የምትሉት ነገር አለ?
Well፣ እንግዲህ እኔ የምለው ነገር ለእነዚህ ወጣቶች ልክ እኛ ቅድም ወደኋላ አልመልስም ታሪኩን፣ አመቻምቸን ስራ የለም ወይም ደግሞ እድል የለም ብለን አልተቀመጥንም እና የራሳችን ነገር ፈጥረናል። ያቺ የቺፕስ ነገር አሁን ወደ ኮምፒውተር ቺፕስ አምጥታናለች። እና ወጣቱን እኔ የምለው ምንድን ነው፣ አንድ ነገር ላይ አናመቻምች፣ settle አናድርግ፣ የምንወደውን ነገር እስከምናገኝ ድረስ በቃ እንጣር፣ እዛ ደረጃ ላይ እስከምንደርስ ነው የምለው። Thank you።
አይደል? ምናልባት የመጨረሻ ጥያቄ ይሄ ምንድን ነው?
እነኚህ ናቸው እቃው። ምናልባት እንደዚሁ አውጥቼ ባሳይ thin client የሚባለው device
ያኛውንም ወጣ ታች አለ። ተመሳሳይ ነገሮች ናቸው።
እሺ።
እቺ ነች። ይሄ የምታውቁት system unit አለ አይደል? ትልቁ system unit ይሄ ነው። System unit ኡ ወደዚህ ነው ያነሰው።
እሺ።
ዋጋውም ልክ size ኡ እንዳነሰው ነው ያነሰው። ስለዚህ ትምህርት ቤቶችን እንደዚሁ የምንለው ይሄ e-waste የሚባል አሮጌም ባትገዙ በዚህ equip ትምህርት ቤታችሁን fully equip ማድረግ ይቻላል እና 5 years with no failure መጠቀም ይቻላል። ይሄ ውጪም እየተጠቀሙበት ያለ system ነው። እቃው size ኡም ቀንሷል፣ ዋጋውም ቀንሷል፣ የ maintenance ወጪውም ቀንሷል። ስለዚህ የምናስተላልፈው መልእክት በ information ራሳችንን equip እናድርግ። ይሄ ደግሞ አንድ solution ነው። ታብሌቱ ይሄም ይሄ ነው።
ችግር የለም። እነዚህን ሁለት ወጣቶች እባካችሁ አመስግኑልኝ ከልብ ከልብ።